ዛሬ ስለ ታላቁ በሀብቱ ዓለምን ያነጋገረው ንጉስ ማንሳ ሙሳ ላስቃኛችሁ ወድጃለሁ። ከዚህ በኋላ እንግዲህ ተመልሻለሁ ወደ ጉዟችን፣ የተለያዩ ቦታዎችን የምንደርስ ይሆናል። Like፣ comment እያደረጋችሁ ለብዙዎች እንዲዳረስ የምታደርጉልኝ አምናለሁኝ። የጥንቷ ማሊ ግዛት ሰፋፊ በረሃዎች፣ የንግድ መስመሮችና የወርቅ ማዕድናት ያሉባት ልዩ ምድር እንደሆነች ይነገርላታል። ማንሳ ሙሳ በትክክለኛው ስሙ ሙሳ ኬታ ሲሆን በ14ኛው ክፍለ ዘመን መጀመሪያ ላይ ከ1312 እስከ 1337 ዓመተ ምህረት ገደማ የነበረውን ግዙፉን የማሊ ግዛት ያስተዳድር ነበር። ይህች ግዛት በዛሬው ምዕራብ አፍሪካ የምትገኝ ሲሆን የዘመናዊቷ ማሊ፣ ሴኔጋል፣ ጋምቢያ፣ ጊኒ፣ ሞሪታኒያ እና ናይጄሪያን ጨምሮ ሰፊ ግዛቶችን ትሸፍን ነበር። የማሊ ሀብት ምንጭ ከየትም አልመጣም፣ ከምድር ጥልቅ ነው የመጣው። በወቅቱ ማሊ የዓለም ትልቁ የወርቅ አምራች ሀገር ነበረች። በተጨማሪም የጨው ምርትም በጣም ከፍተኛ ነበር። ማንሳ ሙሳ የዚህ ሁሉ ሀብት ባለቤት ነበር። የታሪክ ምሁራን የእርሱን ሀብት በዛሬው እሴት እስከ 400 ቢሊዮን ዶላር ሊደርስ እንደሚችል ይገምታሉ። ይህ አሃዝ ምን ያህል ትልቅ እንደሆነ መገመት አይቻልም። ይህንን የገንዘብ መጠን በአንድ ላይ ሰብስቦ የያዘ ሌላ ንጉስ በታሪክ አልነበረም። ሌላ ንጉስ ብቻ ሳይሆን እስከ ዛሬም የትኛውም ሀብታም የተባለ እሱ ደረጃ ላይ ሊደርስ አልቻለም። ስለዚህ ማንሳ ሙሳ ማለት የዓለማችን ሀብታም፣ ማንም ያልደረሰበት ቁጥር አንድ ሀብታም እንደነበር ያስረዳናል ማለት ነው። የዚህ ታላቅ ንጉስ ታሪክ የጀመረው በ1324 ነው። ማንሳ ሙሳ የእስልምና ሃይማኖት ግዴታ ለመወጣት ወደ ቅዱሱ ከተማ መካ ለመሄድ ወሰነ። ይህ ጉዞ ግን ሃይማኖታዊ ግዴታ ብቻ አልነበረም። የዓለምን ትኩረት የሳበ የሀብትና የልግስና ታላቅ ትርኢት ነበረ። ጉዞ ምን ያህል ግዙፍ እንደነበር ስትሰሙ ትገረማላችሁ። ከ60 ሺህ በላይ ሰዎችን ያቀፈ ነበር። ከእነዚህ መካከል ማንሳ ሙሳ፣ የግል አገልጋዮች፣ ወታደሮች፣ ነጋዴዎች፣ ከ12 ሺህ በላይ ባሪያዎች ይገኙበት እንደነበር ታሪክ ያስረዳል። ከዚህ በላይ የሚገርመው ነገር እያንዳንዱ ባሪያ 8 ኪሎ ግራም ንጹህ ወርቅ ተሸክሞ ነበር ይጓዝ የነበረው። ከዚህ በተጨማሪ 80 የሚሆኑ ግመሎች በጉዞው ላይ ተካፋይ ነበሩ። እያንዳንዳቸው ከ23 እስከ 136 ኪሎ ግራም የሚደርስ የወርቅ አቧራ ወይም ሳንቲም ጭነው ነበር ይጓዙ የነበሩት። ይህ ሰልፍ ከሩቅ ሆኖ ሲታይ ወርቃማ ተራሮች በረሃ ላይ የሚንቀሳቀሱ ይመስል ነበር። በጉዞ በሚያልፍባቸው ከተሞች ሁሉ፣ በተለይም በግብፅ ዋና ከተማ ካይሮ ሲደርስ፣ ማንሳ ሙሳ ለድሆችና ለሙስሊሞች ምሁራን በልግስና ወርቅ ይሰጥ ነበር። ይህ ልግስናው ግን በጣም ከመጠን በላይ ነበር። በካይሮ የነበረው የወርቅ መጠን እጅግ ከመጨመሩ የተነሳ ለበርካታ ዓመታት የወርቅ ዋጋ ወርዶ እንደነበር ይነገርለታል። ቀጥሎ የአንድ ሰው ልግስና አንድ ሙሉ ሀገር ኢኮኖሚ ለበርካታ ዓመታት አናውጧል። ይህ ክስተት ማንሳ ሙሳን በአውሮፓና በመካከለኛው ምስራቅ ታዋቂ እንዲሆን አደረገው። የማሊን ግዛትም በዓለም ካርታዎች ላይ ትልቅ ቦታ እንድትይዝ አደረገ። ከዚህ ሁሉ ልግስና በኋላ ማንሳ ሙሳ ሀብቱን አጣ ወይ የሚለው ሀሳብ ተሰክቶበት ከሆነ ወይም አስባችሁበት ከሆነ በፍጹም። እንዲያው ጉዞ ሀብቱን ይበልጥ አጎልብቶ አውጥቶለታል። ወደ ማሊ ሲመለስ ከእርሱ ጋር በርካታ የእስልምና ምሁራን፣ አርክቴክተሮችና ሊቃውንትን ይዞ መጥቷል። እነዚህ ሰዎች የማሊን ግዛት ወደር የለሽ የባህልና የትምህርት ማዕከል እንድትሆን አድርጓል። የቲምቡክቱ ከተማ በዚያ ዘመን ትልቅ የንግድና የእውቀት ማዕከል ሆነች። ታላላቅ መስጊዶች፣ ግዙፍ ቤተ መጻሕፍትና እንደ ሳንኮሬ ዩኒቨርሲቲ ያሉ ከፍተኛ የትምህርት ተቋማት ተመሰረቱ። እነዚህ ተቋማት ከሰሃራ በረሃ በታች ለሚገኙ አካባቢዎች የእውቀትና የጥበብ ብርሃን ሆኑ። ዛሬም ድረስ የቲምቡክቱ የሚገኙ ጥንታዊ የእጅ ጽሑፎች በአፍሪካና በዓለም ታሪክ ትልቅ ዋጋ አላቸው። በነገራችሁ ላይ እጅግ በጣም ልጎበኘው ላየው የምፈልገው የመጀመሪያው ወደ አፍሪካ ወደ አህጉራችን ጉዞ ስጓዝ ማየት የምፈልገው ወይም ላሳያችሁ የምወደው የቲምቡክቱ መስጂዶችን ነው። እጅግ በጣም ማሊን እወዳታለሁ። ለምን ትወዳታለህ አትበሉኝ፣ አልሆንም። ከድሮ ጀምሮ ማሊዎች ደስ ይሉኛል። አላቃቸውም፣ ምን እንደሆነ አላቅም። ከማሊ ሰው ጋር ተገናኝቼ አላቅም። ግን ማሊዎች ደስ ይሉኛል። የማሊ ሙዚቃም ደስ የሚለኝ ሰው ነኝ። ማንሳ ሙሳ በ1337 ከዚህ ዓለም በሞት ቢለይም የእርሱ ውርስ እስከ ዛሬ ድረስ ይዘከራል። እሱ የማሊን ግዛት ወደር የለሽ የሀብት፣ የባህል፣ የትምህርት ማዕከል በማድረግ በአፍሪካ ታሪክ ውስጥ ትልቅ አሻራን ጥሏል። ታሪክ የጥንታዊ አፍሪካ ሀብትና ስልጣኔ የዓለም አቀፍ ጠቀሜታ እንደነበረው የሚያሳይ ሕያው ማስረጃ ነው። ብዙ ጊዜ ስለ አፍሪካ ስናስብ የችግርና የድህነት ታሪካችን ብቻ የሚያሰሙን አውሮፓውያኖች የማንሳ ሙሳ ታሪክ ለማውሳት ሲጣጣሩ አናያቸውም። የማንሳ ሙሳ ታሪክ የሚያሳየን ሌላውን የአፍሪካ ገጽታ፣ የአፍሪካን ታላላቅ ግዛቶች፣ የብልህ መሪነትን፣ የማይታመን ሀብት የነበራትን አህጉር እንደነበረች ያስተምረናል። የማንሳ ሙሳ ታሪክ ስለ ልግስና በተግባር ያሳየናል። ስለዚህ በሚቀጥለው ጊዜ ስለ ታላላቅ ባለጸጎች ስትሰሙ የአፍሪካን የወርቅ ንጉሥ ማንሳ ሙሳን አስታውሱ። ታሪኩ የዓለምን ታሪክ በሌላ መልኩ እንድናይ የሚጋብዝ ነውና። ይህንን አስደናቂ ታሪክ ከወደዳችሁት ቪዲዮ like እንድታደርጉልኝ አደራ ማለት እፈልጋለሁ። ለጓደኞቻችሁ እንድታጋሩልኝ። ተመልሰን መጥተናል። ጉዟችን ይቀጥላል። ወዴት እንምጣ? የት እንምጣ? ጻፉልን። ያላችሁበት እንመጣለን። ሀገራችሁን እናሳያችኋለን። ሀገራችንን እናያለን። ፍቅር ሰላም ለሀገራችን ይሁን። ፍቅር ሰላም ለአፍሪካችንም ለዓለማችንም ይሁን። ሰያ ኢትዮጵያ ነበርኩኝ። ከዚህ በኋላ ጉዟችን ይቀጥላል። በፍቅር፣ በዱዓ፣ በጸሎታችሁ አስታውሱን። ከእናንተ መረጃን መስማት እንፈልጋለንና በ0946 43 25 25 ቴሌግራም ላይ እዚህ ብትመጣ፣ ይህንን ብታደርግ ወይም ደግሞ እናንተ ጋር ያሉ ቪዲዮችን ብታጋሩን ለማለት እንወዳለን። ፍቅር ሰላም ለሀገራችን ይሁን። እጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ። ሰያ ኢትዮጵያ።